በድሎኝ ነበር አለች እና ወላሂ ይቅር አልልህም አልኩት። ከዛ በኋላ ግን ይቅር አልኩት። እንዴት ይታያል ብላለች።
እሺ ይቅር ማለቷ መልካም። ነገር ግን አንድ ሰው ምሎ መሐላውን ካፈረሰ 3 ቀን መጾም አለበት። አስቦበት በልባችን አስበንበት ያን ነገር ወላሂ እንዲህ ላላደርግ ብሎ እንትን ያለ ሰው ይጠየቃል። ስለዚህ 3 ቀን ከፋራ ጹሚ። ከቻልሽ 10 ድሃ ማብላት፣ ካልቻልሽ 10 ድሃ ማልበስ፣ ካልቻልሽ 3 ቀን መጾም።
እህታችን እንደሰማሽ ነው። እና የእኔ ጥያቄ ምንድን ነው? ሁለቱም መልሰልኛል። ይሄ የመጨረሻ ጥያቄ፣ ሁለት ሙስሊም ወንድሞቼ አሉ። ሁለቱ ወንድሞቼ አልተግባቡም። ያኒ ለሁለት ተከፍለዋል። Group ከፍለው ለሁለት ተከፍለዋል። እና እኔ አሁን ጭንቀት ላይ ሆኛለሁ። ማለት ከዚህ ጋር ልሁን እዛ ጋር ልሁን፣ ማለት ሀቅ የሚባል ነገር አለ። እዚህ ጋርም ሀቅ እኔ ጋ ነው ይላል፣ ያኛውም ወንድሜም ሀቅ እኔ ጋ ነው ይላል፣ ይሄኛውም እኔ ጋ ነው ይላል። እኔ ምን ማድረግ አለብኝ?
ድጋሞ እስኪ ያሬዶ ይቅርታ፣ እዚህ እያየሁላቸው ነበር። ተጣልተው ነው።
ያ ሁለቱ ወንድማማች ተጣልተዋል። ያ ወንድሞች ሙስሊሞች ናቸው፣ እነሱ ተጣልተዋል እና group ተለያይተዋል። ሁለት group ሆነዋል ማለት ነው። እኔ መሀል ላይ ያለውኝ ከነዚህ ጋም ከነዛ ጋር ለመሆን እዛ ጋም ሲሄድ እኔ ጋ ነው ሀቅ ያለው ይለኛል፣ እዚህ ጋም ያለው እኔ ጋ ነው ሀቅ ያለው ይላል። እኔ መሀል ላይ ያለው ምን ማድረግ ነው ያለብኝ? ከሁለቱም መለየት ነው? እንዴት ነው ማድረግ የምችለው?
ሁለቱንም ታስማማቸው እንጂ ሁለቱንም ለማስታረቅ ትሞክር።
ሀቢቢ
ሁለቱንም ለማስታረቅ መሞከር፣ ያላቸውን ችግር መፍታት በማወያየት እስኪ አንዴ በቃ ያላቸውን ችግር ትጠይቃቸውና ሁለቱንም ከዚያ ካየች በኋላ ሁለቱንም እንደገና አቀራርባ እንትን ለማለት ሲቀራረቡ ችግር ሊፈጠር ይችላል ካለች ትሄድና ሁለቱንም ለማስማማት በዚህ ጊዜ በቃ ስለዚህኛው ለዛኛው መልካም ነገር መናገር፣ ስለዚያኛው ደግሞ ልክ እንዲሁ መልካም ነገር ለሁለቱም ወንድሞች እንደሚዋደዱ እንደሚወደው በቃ ለእርሱ ትልቅ ቦታ እንዳለው ትግለጽላቸው እና ቀስ ብላ ልባቸውን ታቀራርበው በዚህ መሰረት ከዚያ በኋላ ልባቸው ከተቀራረበ በኋላ አንዱ ለሌላ ጥሩ አመለካከት እንዳለው በደንብ አድርጋ ውስጣቸውን ካሳመነች በኋላ በጥበብ ቀስ ብላ ከዚያ በኋላ ታረቁ ብላ ትንገራቸው። የነቢያችን ሰለላሁ ዐለይሂ ወሰለምን ሐዲቶች ትንገራቸው። ላ የህጁር አሐዱኩም አኻሁ ፈውቀ ሰላስ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አደራ አንዳችሁ ወንድሙን ከ3 ቀን በላይ እንዳያኮርፍ ብለዋል። ታዲያ አንተ የነቢያችን ሰለላሁ ዐለይሂ ወሰለም መንገድ ተከታይ አይደለህ እንዴ? ያውና ነቢይህ እኮ ከ3 ቀን በላይ አታኩርፍ ብለዋል ወንድምህን። ታስታውሳቸው ወቱዘኪርሁም ቢአሐዲስ ነቢይ ሰለላሁ ዐለይሂ ወሰለም ሐታ የስጠሊሓ እስኪስማሙ ድረስ ትምከራቸው፣ ትገስጻቸው። ከዚያም አላህ ስብሐነሁ ወተዓላ ይወፍቅላታል፣ ያግዛታል ኢንሻአላህ።
የእኔ ጥያቄ ነበረ፣ ግን ይሄኛው ሀቢቢ የኔ ነው። ያሁን የጠየኩ የኔ ጥያቄ ነው እና አንድ ሰዎች አንድ ሁለት አንድ ሰዎች ሳይሆኑ በብዛት ያላቸው ነው፣ በ group የተከፈሉ ናቸው። እና እኔ መሀል ላይ ያለው ታውቃለህ፣ ማስማማትም እፈልጋለሁ በለት ባለኝ በጥቂቷ በዚች እውቀትም ማስማማት።
እና ራስን በሴት አስመስለህ ነው የጠየቅከው የሆነች ሴት
No, እኔ ብያለሁ እኮ፣ የመጀመሪያውን ነው ልጅቷ የጠየቅኩ ሀቢቢ።
እሺ።
ይሄ የኔ ነው ብያለሁ እኮ፣ ይሄ የኔ ነው። የመጀመሪያውን ነው የልጅቷ የእህታችን የጠየቅኩ የመጀመሪያውን ነው። ይሄ ግን ሁለት እንትኖች ያሉት የኔን ነው የጠየቅኩ እና እኔ ማስማማት ብችል ደስ ይለኛል። ግን አሁን ምን የሚሉት አማርኛ ያላቸው እዚህ ቲክቶክ ላይ ማለት ነው fresh ሰለምቴ የሚሉት ነገር አምጥተዋል እና የሆነ ነገር ስትናገር የሚሰማህን አይነት ነገር ስለሚናገሩ እዛ ውስጥ ገብቼ እንደዚህ ሁኑ ማለት አልችልም። ለምን እውቀቱም ላይኖረኝ ይችላል።
እሺ፣ በተደጋጋሚ ቀናት አስታወካት እና ያስፈጥራታል ነው ወይስ አያስፈጥራትም? መልስልኝ። ገና ዛሬ ስጠይቅ በረመዳን ማስታወክ ያስፈታል ወይንስ አያስፈታም? ለሁለት ይከፈላል። አንደኛ ሰውየው አውቆ ራሱን አስታውቆ ያስወጣ ከሆነ ጾሙ ይበላሻል። ነገር ግን ሳታስቡት ሳትፈልጉት አስገድዷቸው በህመም ምክንያት ቢወጣ ጾማቸው አይበላሽም። እሺ፣ ያሬድ ቀጥል።
እና ማስማማት ባስማማ እኔ ገብቼ እንደዚህ ነው ብል ደስ ይለኝ ነበረ። ግን አሁን የመጣው እንትን ቲክቶክ ላይ fresh ሰለምቴዎች የሚባል ነገር አለ እና ገብተህ እንትን ብል የሚሰማኝ ነገር ሊናገሩኝና ሊከፋኝ ስለሚችል ገብቼም እንደዛ ሁኑ ማለት አልችልም። ለምን እውቀቱም የለኝም። ተው እንደዚህ ነው እንደዚህ ብናገር ደስ ይለኝ ማለት አለኝ እውቀት አላህ ያሳወቀኝም አለኝ። በትንሿም ብትሆን የመናገርም የሁሉ ነገር ለማስማማትም እንትን ብዬ እችላለሁኝ። ግን እነዛ ሰዎች ላይቀበሉኝ ይችላሉ። መሰለ fresh የሚሉት ነገር አምጥተዋል እና ላይቀበሉኝ ይችላሉ። አልሐምዱሊላህ እኔ fresh አይደለሁም። እንደዛ ነገር ስላለ ይከብዳል። ተው ተው ለማለት ማለት ነው። ግን መሀል ላይ አለሁ እኔ ማለት ነው። እዛ ጋም ለመሄድ እፈራለሁ፣ እዛ ጋም ለመሄድ እፈራለሁ። ለምን መሰለ እዛ ጋም ቢሄድ ሌላ ነገር ሊሰጠኝ ነው። ነገርኩህ እኮ እኔ ራሴ የተናገርኩት የጻፍኩትን ነገርኩህ። ሙናፊቅ ብዬ እኔ ማለቱ ወንጀል እንደዚህ ያህል ወንጀል መሆኑን ራሱ ሳላቅ ሙናፊቅ ብዬ የተናገርኩት እና እዛ ጋም ቢሄድ አየህ ያው እኔንም እዛ ውስጥ ነው የምገባው። ስለዚህ እኔ ወይ ከሁለቱም ርቄ መውጣት ነው ያለብኝ ወይስ ምንድን ነው? ምን ማድረግ አለብኝ? ለምን ይሄ ለምን መሰለ ሀቢቢ ሁሱ እኔ ሰውን አይደለም ምፈራው አንድ አላህን ነው። ውስጤን ሁሉ ነገሬን እዚህ ከደም ስር ነው የሚቀርበው። ሁሉ ነገሬን እሱ ነው የሚያውቀው እንጂ እኔ ማንም አያውቀኝም። ቲክቶኩን ዘጋግቼም መቀመጥ ይችላሉ። ግን ወንጀል ሆኖብኝ ሰምቼ የሰማሁትን ያየሁት ነገር ዝም ብዬ መቀመጡ ወንጀል ሆኖ ልጠየቅበት እችላለሁ።
በመጀመሪያ ችግር የለውም። ማንኛውም ሰው ያየኸውን ስህተት እርማት መስጠት ይቻላል። እዛ አይደለ? እንዲህ አይነት ፖለቲከኞችን ተዋቸው፣ ራቋቸው። ምንም አታገኙባቸው የሚጠቅም ነገር መራቀውን እርሱ ያሉትን ብሉም ምንም እንዳትሰሟቸው። እሺ፣ ምንም እንዳትሰሟቸው። በእስልምና ላይ ስለተወለደ እስልምናን ያውቃሉ ከኛ የበለጥ ብሎ ማሰብ ይሄ ስህተት ነው። ምንም አያውቁትም። እንዳውም ሰለምቴዎች ናቸው። ለዲናቸው በጣም ትልቅ ክብር እና ትኩረት ሰጥተው ስለ እስልምና በደንብ የሚያውቁት ግልጽ ነው። ለእስልምና በጣም ፍቅር ያለውም ሰለምቴ ልጆች ናቸው። ምክንያቱም የጨለማን መንገድ አይተው ነው እስላምን ብርሃን ያገኙት። ያንንም እንዲሁ በሰው ተመርተው አይደለም፣ በደንብ ተረድተው ጠይቀው አንብበው አገናዝበው የነበሩበትን የጨለማ መንገድ አይተው ከዚያ በኋላ የመጡ ናቸው። ወላሂ ለአዚም በእስልምና ላይ ከተወለድ ነው ይልቅ ስለ ክህደት መንገድ አይተው ከዚያ በኋላ ያንን መንገድ እንትን ስህተት መሆኑ ከተረዱ በኋላ ወደ እስልምና የመጡ ሰዎች ይበልጡናል፣ በጽናት ማለት ነው። በሁሉም ነገር ግልጽ ነው አይደለ? ለሃይማኖትም ትኩረት ሰጥቶ በመማር። ሌላው ነገር ይህ እስልምና ሃይማኖት በሰለምቴዎች እንደሆን ታውቃላችሁ። እዚህ የደረሰው ሰለምቴዎች ባይኖሩ ኑሮ ማለት ነው ፈጽሞ እዚህ አይደርስም። ሰሓቦች ምንድን ናቸው? አጠቃላይ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ከእርሳቸው ሃይማኖትን በደንብ ተምረው ያስተላለፉልን ሰለምቴዎች ናቸው እኮ። አጠቃላይ ሁሉም ሰለምቴዎች ናቸው። ሰለምቴዎችን ዛሬ የሚወቅስ ሰው ወላሂ ሰሃቦችን እንደወቀሰ ነው። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው በሚሰልም ጊዜ የሚሰማቸው ደስታ አላህ ሐታ ቁርአን ላይ ልትደሰት ይገባል እያለ ይገልጽላቸዋል። ኢዛ ጃአ ነስሩላሂ ወልፈትሕ፣ የአላህ እርዳታና እንዲሁም ደግሞ ፈትሑ መካ የመካ ላይ ድል ማድረግ በመጣልህ ጊዜ ወረአይተ ናስ የድኹሉነ ፊ ዲንላሂ አፍዋጃ፣ ከዚያም ሰዎች በ group በ group እየሆኑ ወደ አላህ ሃይማኖት ወደ ኢስላም ሲገቡ በምታይ ጊዜ መደሰት እንዳለባቸው ገለጸ። ይሄንን ትልቅ ጸጋ እንደሆነ ግልጽ ነው አይደለም? እናም አላህ ስብሓነሁ ወተዓላ በጣም ሰዎች በሚሰልሙ ጊዜ ልትደሰቱ እንደሚገባ ገልጾላችኋል። ግልጽ ነው። ምክንያቱም ከጀሃነም መንገድ ነው የዳኑት፣ ወደ ጀነት መንገድ ነው የተመለሱት፣ ወደ ነቢያቶች መንገድ ነው የመጡት። ግልጽ ነው አይደለም? እና ይህ ነው እነዚህ ሰዎች እንደ አጠቃላይ ሰሓቦች የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ሰለምቴዎች ናቸው። ግልጽ ነው። ገብታችኋል አይደል? ሰሓቦች ወላሂ ጥንካሬያቸው ከማንም ጋር የሚወዳደር አይደለም። ለምን? የጨለማን መንገድ ስላወቁት። ለዚያም ነው ዑመር ብን አልኸጣብ ምን አለ? ወደፊት እስልምናን በቃ አይደለ የሆነ ምንም አላልተው የሚይዙ ሰዎች እና በቃ እንትን እስከ ማለት እስከ መርሳት እንዳይፈጠር እፈራለሁኝ አለ። ምን አይነት ሰዎች እንደሆነ ለዚህ የሚጋለጡት ሲገልጽ ምን አለ? እኛስ የጨለማን መንገድ አይተን ወደ ብርሃን የመጣነን፣ ለዚያ ነው በጥንካሬ ላይ የጸና ነው ይላል። ነገር ግን በእስልምና ላይ ተወልደው ከዚያ ስለ እስልምና ምንም ሳያውቁ ለእስልምና ያላቸው አመለካከት ዝቅ ያለና የላላ እንትን እንዳይኖራቸው እንዲህ አይነት ትውልዶች እንዳይፈጠሩ እፈራለሁ ይላል። ገብታችኋል አይደል? ሰሓቦች ባስታወሱ ቁጥር የነበሩበትን መንገድ ያለቅሱ ነበር። ግልጽ ነው አይደል? እንዳለ ሰለምቴዎች ናቸው። ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ እየመጡ ነው ሸሃዳ እየያዙ የሰለሙት። ከዚያ በኋላ ከእርሳቸው በትኩረት እንትን ብለው ተምረው ለዲናቸው ለእስልምና ልክ ትልቅ ቦታ ሰጥተው ከዚያ በኋላ በደንብ ሸምድደው ለቀጣይ ትውልድ ያስተላለፉት። ቦታቸዋል አይደለ? ይህን ይመስላል። እና ለሁም መካነቱን ዐዚማ፣ ለሰለሙ ሰዎች እስላም በጣም ትልቅ ቦታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ይወዷቸው ነበር። ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው በክህደት መንገድ ላይ ሲሞት በጣም ያዝኑ ነበር። በሚሰልምም ጊዜ በጣም ይደሰታሉ። ምክንያቱም ከጀሃነም መንገድ ነው የዳነው። አምላክ አላህ ወስኗል፣ እኔን ክዶ ለሞተ ሰው የዘላለም ጀሃነም አስገባዋለሁኝ ብሏል። ዝና አይደለ? ወደ አላህ ስብሐነ ወተዓላ ከተመለሰ ደግሞ ሰውየው አላህ ስብሐነ ወተዓላ ወደ ጀነት ያስገባዋል ማለት ነው። እንደ አጠቃላይ እንዲህ አይነት ፖለቲከኞች ምናምን እዚህ ሰፈር ተናገሩ ብለህ ምንም ልትላቸው ቦታ ልትሰጧቸው ሁሉ አይገባም። አንተ ያሉትን ቢሉ ያኔ ላ ኑዕጢህም መካና ቦታ ልንሰጣቸው አይገባም። እሺ
ያ ወላሂ እነሱ ከሉት በላይ እኔ አሁን እቺ የጻፍኳት አንድ ቀን ነው እሷ ወላሂ አንድ ቀን ነው የጻፍኩት፣ አላህ ነው የሚያውቀው። እና ያቺ በጣም እንትን ብላኛለች፣ ወንጀል ይሆንብኛል ወይ? ለምን ከመንገድ መውጣት አልፈልግም።
መልካም። እሺ
እና እሷ በጣም እንትን ብላኝ ነበረ። ሀቢቢ ሹክረን እሱ ወንድሜ። ቲክቶክን ለመተው ፈልግና እናንተን ደግሞ እዚህ ጋር ማጣት አልፈልግም። ለምን ዩቱብ ላይ ጠይቄ አይመልስልኝም። ዩቱብ ወይ ጉግል ላይ ገብቼ search አድርጌ አይመልስልኝም። እንደዚህ አንተ ጋር መጥቼ ግን ጠይቄ አውቃለሁም እኔም ሰላም አገኛለሁ። አላደል እፎይ ነው የሚባለው፣ እፎይ ይላሉ። ይሄ ነገር እንደዚህ እንደዚህ face to face መጥቼ ስጠይቅ እና ለዛ ነው ቲክቶክን የግድ ያ ይዤ የተቀመጥኩት እንጂ አልፈለኩትም ነበረ። በዚህ አጋጣሚ ያው እዚህ ውስጥ ያላችሁት ወንድሞቼ ያው እንዳለ እንተዋወቃለንና comment ኣችሁን አይቼዋለሁ። ትክክል ናችሁ። ይችን ነገር አሁን ሰምተናል። እየሄድን ሙናፊቅ እየልን የምንጽፍባትን ቦታ ሰምተናል። ወንድማችን ውሱ ነግሮናል። ስለዚህ መጠንቀቅ አለብን። ወንጀል የሚያስገባንን ከእስልምና የሚያወጣን ነገር ማድረግ የለብንም። ሁላችንም መጠንቀቅ አለብን እላለሁ። ውሱ ወንድሜ በጣም አመሰግናለሁ። ሹክረን ሀቢቢ
መርሐባ ያሬዶ።
አለው comment ላይ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ የኔ
እሺ እሺ፣ አንቺ ጥያቄ ምን ይላል?
ጥያቄ ደግሞ የሆነ ሰው ስለ ሰው ነግሮኝ እከሌ እንደዛ እያደረጋ ነው ብሎ ነግሮኝ ያ ነገር ደግሞ
አንዴ እስኪ ይቺ ልጅ 96 ጊዜ እየጻፈች ነው። አንድ comment ልመልስላት እስኪ። ብዙ ሴት ልጅ ወንድ ልጅ አስልማ ማግባት ትችላለች ወይ የምትይው፣ አንድ ሴት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥታ አንድ ጥያቄ ጠየቀች። ጃአት ኢምራአቱን ኢለ ነቢይ ሰለላሁ ዐለይሂ ወሰለም ፈቃለት ያ ረሱለላህ ኢነኒ ኡሪድ አን አተዘወጅ ፈቢማዛ ተንሰሕኒ፣ አንቱ የአላህ መልእክተኛ ሆይ ማግባት ፈልጌ ነበር፣ ምን ይመክሩኛል እርሶ ብላ ጠየቀች። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? إن وجدت رجلا صالحا فتزوجي አሏት። በአጭር ቃል በአላህ ትእዛዝ ላይ ቀጥ ያለ መልካም ሰው ሙስሊም ሰው ካገኘሽ አግቢ አሏት። ግልጽ ነው አይደለም? አንድ ይሄ ነው። ሁለተኛው ሌላው ደግሞ إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد كبير አሉ። ሃይማኖቱን የምትወዱለትና ስነ ምግባሩን የምትወዱለት አይነት ሰው መጥቶ ለትዳር ከጠየቃችሁ አግቡት አሉ። ሃይማኖትን የምትወዱለት ሰው ከሆነ ምን ማለት ነው ብዬ ብጠይቅሽ ከአላህ ዘንድ ተወዳጁ ሃይማኖት እና እውነተኛው ሃይማኖት ምንድን ነው? ኢስላም። ስለዚህ መጀመሪያ ስለ ባህሪው ከመመልከት በፊት ሙስሊም መሆኑ፣ ከዚያ በኋላ ደግሞ አኽላቁ ይታያል፣ ስነ ምግባሩ፣ እንዲሁም የማስተዳደር ችሎታ አለው፣ ሁሉም ነገር እነዚህ መስፈርቶች ይታያሉ። ስለዚህ መጀመሪያ ዲን መሰረት ነው ከሁሉም ነገር ላይ። فاظفر بذات الدين አሉ። የሃይማኖት ባለቤት የሆነችዋን መርጣችሁ አግቡ አሉ። ሴትም እንዲሁ የሃይማኖት ባለቤት የሆነዋን መርጣ ማግባት። لا بد أن يكون مسلم፣ ሙስሊም መሆን አለበት። እሺ፣ እና ስለዚህ አስልሞ የሚለውን በተመለከተ ሰውየው የሚሰልመው ለአንቺ ብሎ ከሆነ አይቻልም በፍጹም። ነገ አንቺን ካገኘና የሚፈልገው እንትን ካለ በኋላ እንደሚመለስ ምንም ጥርጥር የለው። ነገር ግን የሚሰልመው እስልምናን አምኖበት ከሆነ፣ ያለበት መንገድ የክህደት መንገድ መሆኑን አምኖበት ከሆነ፣ ከዚያ በኋላ ከሰለመ በኋላ የተወሰኑ ወራቶችን ጠብቂው፣ በእስልምናው ላይ ጽናት አለው የለው፣ የሰለመውን ለማግኘት ነው ወይንስ እስልምናን አምኖበት ነው የሚለውን፣ ሶላቱን ጠብቆ የሚሰግድ ከሆነ፣ ከዚያ በኋላ በአላህ ትእዛዝ ላይ ቀጥ ያለ ከሆነ፣ ስለ ዲኑ ይበልጥ ለማወቅ የሚጓጓ ከሆነ ካየሽው የዛኔ ብታገቢ ችግር የለውም ኢንሻአላህ።
እኔ እንትን ወሬ የሰው ወሬ ማለት ነው። እከሌ እንደዛ እያረጋ ነው ብሎ ሰው ነገረኝ። ያ የነገረኝን ነገር እሱ ራሱ አመና፣ እውነት ነው ውሸት የለውም። ያ የነገረሽን ሰው ንገሪኝ አለ። ከዛ አልነግርህም ማንም ሰው የለም አልኩ። ማይስለኝ እነሱ ይጣላሉ ብዬ አዎ ወላሂ ማንም የለም ብዬ ምዬለታለሁ።
ለማልሽው 3 ቀን መጾም አለብሽ። መማል የለብሽም ነበር። እዚህ ዋሽቶ ማለት ሰው 3 ቀን መጾም አለብሽ። ነገር ግን አለመናገርሽ ጥሩ ነው፣ እንዳይጣሉ ዘንድ። ምክንያቱም ቢጣሉ ሌላ ትልቅ እንትን ይፈጠራል።
ያው
ለማልሽበት ግን 3 ቀን መጾም አለብሽ።
ማየ ለምን ስለኝ ነው የማልኩት።
Okay፣ ሌላ ጥያቄ አለሽ?
የለኝም። በቃ ጀዛከላሁ ኸይር።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ እኔ አንድ ሁለት ጥያቄ ነበረኝ። እኔ የረመዳን መጨረሻ ላይ፣ የረመዳን የ30ኛው ቀን ላይ ማለት ነው።
ቤት የማስተዳደር ግዴታ አለበት። ሴት ልጅ ቤቱን የማስተዳደር ግዴታ የለባትም። ቤቱን ማስተዳደር ብቻ ሳይሆን ለሚስቱ የሚያስፈልጋትን ወጪ ሁሉ የማሟላት የመስጠት ግዴታ አለበት። አብሯት በሚኖር ጊዜ፣ ሁሌ አብረው በየኖሩ ባሉበት ጊዜ ሙሉ በሙሉ የቤት አስቤዛ የሚችለው የእርሷንም ወጪ የሚችለው ወንድ ልጅ ነው። ሴት ልጅ ፈጽሞ አንድ 5 ሳንቲም አትጠየቅም። የፈለገ ሚሊዮነር ብትሆን ማለት ነው። እሱ ደግሞ ምንም የሌለው ቢሆንም የማስተዳደር ግዴታ ያለበት ባል ነው። ይህን ስል ከራሴ እንዳይመስላችሁ ከቁርአንም ከሐዲስም ማስረጃ ልስጣችሁ። አላህ ስብሐነሁ ወተዓላ ሱረቱ ኒሳ ላይ እንዲህ አለ፣ ወንድ ልጅ የማስተዳደር ግዴታ እንዳለበት ሲናገር ማለት ነው። አሪጃሉ ቀዋሙነ ዐለ ኒሳ፣ ወንዶች በሴቶች ላይ ቋሚዎች ናቸው አለ። ይህ ማለት አስተዳዳሪዎች ናቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ያ ማዕሸረ ሸባብ መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ አሉ። እናንተ የወጣት ስብስቦች ሆይ አሉ፣ ወንዶችን እያናገሩ ማለት ነው። ከእናንተ የጋብቻን ጣጣ የቻለ ሰው ያግባ አሉ። አያችሁ አይደለ? ስለዚህ የጋብቻ ጣጣ በማን ላይ የተጣለ ኃላፊነት መሆኑን ትረዳላችሁ። ከሐዲሱ በባል ላይ እንደተጣለ ትረዳላችሁ። ሌላ ሐዲስ ልጨምርላችሁ ይበልጥ ግልጽ የሚያደርገውን ማለት ነው። የሆነ ሰሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አንቱ የአላህ መልእክተኛ ሆይ ሚስቶቻችን በእኛ ላይ ሐቅ አላቸው ወይንስ የላቸውም ብሎ ጠየቀ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱለት? አዎ ሐቅ አላቸው በእናንተ ላይ ብለው መለሱለት። ምንድን ነው ሐቅ ያለብን ብለው ጠየቀ ሰውየው። ነቢያችን ሰለላሁ ዐለይሂ ወሰለም አምስት ሐቆችን ገለጹለት። ሌላም በርካታ አለበት። ነገር ግን ዋና ዋና እነዚህን አምስቶቹን ሐቅ ገለጹለት። ምን አሉት? أن تطعمها إذا طعمت አሉት፣ وتكسوها إذا اكتسيت፣ ولا تضرب الوجه፣ ولا تقبح፣ ولا تهجر إلا في البيت አሉት።
ምን አሉት ለዚህ ለሰውዬ? ስትበላ ልታበላት አሉት። ስትለብስ ለራስህም ለእርሷም ልታለብሳት አሉት። ይህንን እንደ ናሙና ነው የጠቀሱት። አጠቃላይ የቤት ወጮች እና ለእርሷ የሚያስፈልጋትን ወጮች የማሟላት ግዴታ አለብህ እያሉት ነው። ገብቷችኋል አይደለም? የምትበላው፣ የምትጠጣው፣ ለቤት የሚያስፈልገውን ማንኛውንም ነገር የመቻል ግዴታ አለበት። ልጅ ስትወልድም እነዚያን ልጆች የማስተዳደሩን ግዴታ አለበት። ወዐለ ልመውሉድ ለሁ ሪዝቁሁነ ወኪስወቱሁነ ቢልማዕሩፍ ይላል። በሚወለደው ልጅ ላይ ለሚወለደው ልጅ እንዲሁም ለሚስቱ ሰውየው የመስጠት የማውጣት ግዴታ እንዳለበት አላህ ስብሐነ ወተዓላ ተናግሯል። ግልጽ ነው አይደለም? ከዚያ ቀጣይ ሶስተኛ ሐቅ ምን አሉት? ወላ ተድሪብ ልወጅህ አሉት። አደራ ብትጣላ እንኳን ፊቷን እንዳትመታት አሉት። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ብትጣላ እንኳን አደራ ፊቷን እንዳትመታት ተጠንቀቅ አሉት። ወላ ቱቀቢሕ አሉት። አደራ እርሷንም ሆነ የምትሰራውን ማንኛውም ስራዋን እንዳታጥላላባት አሉት። ሱብሓነላህ። የፈለገ ቢሆን ካልጣመህ ምግቡ፣ ልብሱ፣ አስተጣጠቧ ካላማረህ ይሆናል አይደለ? ማንኛውም የሰራችውን እሷን እንዳታጥላላባት አሉት። እርሷንም እንዳታጥላላ አሉት። ግልጽ ነው አይደል? ዛሬ ፈታ ብትን ብላ አይተሃት ደስ ብሎ ከሆነ ነገ ደግሞ ምድጃ ቤት እንዳጋጣሚ ስታያት ክችን ምናምን አንቺ ዛሬ ምን ሆነሻል ምናምን እንደዚህ ምናምን አይባልም። ሁሌም ልትወዳት ይገባል በሁሉም ሁኔታ ሆና ብለው ነቢያችን ሰለላሁ ዐለይሂ ወሰለም የሴትን ሀቅ በደንብ አድርገው አብራርተዋል። ወላ ቱቀቢሕ ፈጽሞ እንዳታጥላላ አሉ። እርሷንም ሆነ የምትሰራውን ማንኛውንም ስራ። የነቢያችን ሰለላሁ ዐለይሂ ወሰለም ስርዓት ተመልከቱ። አቡ ሁረይራ እንዲህ አለ፣ ማ ዓበ ረሱሉላሂ ሰለላሁ ዐለይሂ ወሰለም ጠዓመን ቀጥ ኢን እሽተሃሁ አከለሁ ወኢን ከሪሃሁ ተረከሁ አለ። ምን አለ አቡ ሁረይራ? ነቢያችን ሰለላሁ ዐለይሂ ወሰለም አንድም ቀን የቀረበላቸውን ምግብ አጥላልተው አያውቁም አለ። ሱብሓነላህ። ከተመቻቸው ይበሉታል፣ ካልተመቻቸው ይተውታል አለ። እንዳንተ ገባ ብለው አንቺ ምድረ ዛሬ ወጡ ጨው ከበዛበት ዶቤ ነው እንዲያዋልሽ አፍዴራ ነበርሽ።
Okay
ወጡ ቅጥን ካለበት ምናምን ሽሮ ፈሰስ ልክ እንጀራውን አቅርባ እንዲህ በቃ ወጡን ስታደርገው ምናምን ወግን እንዳይወስድህ ወጡ ቀጭን ነው ሌላ ትፈልጎ ማለት ነው። እሺ እንዳጠቃላይ የምትሰራውን ምንም አይነትም ስራ አያጥላሉም ነበር ነቢያችን ሰለላሁ ዐለይሂ ወሰለም። እንደውም የሚገርማቸው ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ሚስቶቻቸውን ያግዙ ነበር ስራ ቤት ውስጥ ማለት ነው። ገብተው ቁጭ አይሉ። የሆነ የጎደለ ነገር ካለ ለምን ይህን አልሰራሽም ብለው አያውቁም በፍጹም። እናታችን አይሻ ናት እንግዲህ ባለቤት ነች እሷ ለእርሳቸው የህይወት እንትናቸውን ስትናገር ምን አለች? ቤት ውስጥ አንድ ነገር ጎድሎ ካዩ ነቢያችን ሰለላሁ ዐለይሂ ወሰለም በራሱ ይሰራ ነበር አለች። ራሱን ከፍ ምናምን እንዲህ መውቀስ ምናምን በስነ ስርዓት የጎደለ ነገር ካለ ራሳቸው ይሰሩ ነበር። ግልጽ ነው አይደለም? እና ይሄን ይመስላል። ጭራሽ እንዳውም ያጫውቷቸው ነበር ሚስቶቻቸውን፣ ወላሂ ለዚህ ያጫውቷቸው ነበር ቤት ውስጥ ምናምን። አንድ ሰው ሚስት አግብቶ ምናምን በእርሳቸው ዘመን ሌሊቱን ሙሉ ይሰግዳል። በዚህ ሁኔታ ያሳልፋል። ሰውየውን ተቆጡት ነቢያችን ሰለላሁ ዐለይሂ ወሰለም إن لأهلك عليك حقا فأعط كل ذي حق حقه ولربك عليك حقا አሉት። ለጌታ ሐቅ እንዳለ ሁሉ ለእርሱ ልትሰግድ እንደሚገባ ሁሉ ሌሊት ሶላትን ለሚስትህም ሐቅ አላትና ለሚስትህም ጊዜ ልትሰጣት ይገባል ብለው ተቆጡት ነቢያችን ሰለላሁ ዐለይሂ ወሰለም። እና ቤት ውስጥ ስትገባ ልክ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶችህን ልጆችህን ማጫወት፣ የደስታ ምንጫቸው መሆን ለእነርሱ፣ ይህ ለራሱ ሚስት በባሏ ላይ ካላት ሐቅ ገብታችኋል አይደለ? ይሄንን ልትዘነጉት አይገባም። እና እንዳታጥላላ ምንም አይነት ነገር ብትሰራ ሚስትህ፣ እንዲሁም እርሷንም እንዳታጥላላት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ይህ ሚስቶች በባላቸው ላይ ካላቸው ሐቅ መካከል ነው ብለው ተናግረዋል።
የመጨረሻው ምንድን ነው? ሚስት በባሏ ላይ ካላት ሐቅ وألا تهجر إلا في البيت አሉት ነቢያችን صلى الله عليه وسلم። ሰውየው እንደው ማኩረፍም ካለብህ ቤት ውስጥ እንጂ ወደ ውጭ እንዳታኮርፋት አሉ። ግልጽ ነው አይደለም? ምናልባት በሆነ ጉዳይ ተጣልተህ እንኳን መኳረፍ ሊመጣ ይችላል፣ ሊከሰት ይችላል አይደለም? አደራ ውጭ እንዳታኮርፋት አሉ። አይኮረፍም ውጭ ላይ፣ እንዲሁም እዛው ቤት ውስጥ ምናምን ማለት ነው። ቤት ውስጥ ራሱ አንድ ቦታ ላይ ብቻ ነው፣ እርሱም አልጋ ቦታ ላይ ብቻ ነው የምታኮርፋት። ማኩረፍ ካለብህ ጀርባን ሰጥተህ መተኛት የዛኔ ካስቻለህ ማለት ነው። እሺ
ሁሴን ሽኩራን።
ካስቻለህ።
በዚህ ያኔ ብር እካፈላለሁ ስላለ ፍቺ ጠየቁት እና ወንጀለኛ ሆናለሁ ያኔ?
ሰለምቴ ነኝ የምትለው ልጅ ጥያቄዋ ይመለስላት። የት አለ? አላየሁትም። ወላሂ የት አለ ጻፊው? እና ይህ ነው። ይህን ከማለቴ ጋር ግን ልብ በሉ፣ እዚህ ላይ ምንም አይነት ወጪ እርሷ አይጠበቅባትም ቤትን ለማስተዳደር። ነገር ግን ብትረዳው መልካም ነው። እሺ ከአላህ ስብሐነ ወተዓላ ዘንድ አጅር ታገኛለች። ባልሽ ለምሳሌ የሆነ ስራ አቋረጠ ምን አለ፣ የዛኔ በቃ እርጂው፣ ከጎኑ ልትሆኝለት ይገባል። ግልጽ ነው አይደለም? እንደ ግዴታነት አይደለም ቤትን የማስተዳደር ሴት ልጅ ላይ ማለት ነው። የአላህ ዘንድ ግን አጅር አገኝበታለሁኝ ብላ ልትረዳው ልታግዘው ይገባል። ከጎኑ ልትሆን፣ ስራ ከሌለው እርሷ ብር ካላት እንዲንቀሳቀስ ዘንድ ያንን ብታግዘው አብረው ተቻችለው ቢኖሩ መልካም ነው። ግልጽ ነው አይደለም? እንዲሁም ደግሞ ገና በሚጋቡ ጊዜ ኒካ ሲታሰር ቃል ተገባብተው ከሆነ ለምሳሌ 2000 ከሆነ ደሞዟ ልጅቱ ከዚህ ከ2000 በየወሩ 500 ድርሃም ልታመጪ፣ 500 ሪያል አለ አይደለ ለቤት ልታመጪ ወይንም ይሄን ልታጋሪ ምናምን ብሎ አለ አይደለ ቃል ቢያስገባት በዚያ በቃሏ ላይ እሷ ከተስማማች እሺ ካለች በቃሏ መገኘት አለባት። ወይ አብረን ሰርተን ሁሌ በዛ የምታመጪውን ደሞዝ እንትን ልናደርግ በአንድ ልናደርግ ብለው ቃል ከተገባቡ በቃሏ መገኘት አለባት። ነገር ግን ምንም ቃል ሳይኖረው ኒካ ስላለን ብቻ የምትሰሪው ሁሉ የኛ የኔ ነው ብሎ እንትን ማለት አይቻልም፣ አይፈቀድም። ምንም ቃል ከሌላቸው የራሷ ነው። ቃል ከገባች በቃሏ መሰረት መገኘት አለባት።
Okay፣ በዚህ ያኔ ብር እካፈላለሁ ስላለ ፍቺ መጠየቅ እችላለሁ? ያኔ ወንጀለኛ አልሆንም?
እንግዲህ የማስተዳደር ግዴታ አላህ ስብሐነ ወተዓላ እሱ ላይ ነው፣ ወንድ ላይ ነው ያደረገው። ይህንን ሰውየው የማስተዳደር አቅም ከሌለው ጭራሽ ከማስተዳደር አቅም አለመኖርም አልፎ ብር አምጪ እያለ የሚያስቸግር ከሆነ ይህ ፍች ለመጠየቅ በቂ ምክንያት ነው። ራሱ ለማስተዳደር ችሎታ አለመኖሩ ግልጽ ነው አይደለም? ይህ ነው። እሺ ስለ ታቶ መልስላት። ታቶ መልሻለሁ። ታቶ ወይንም ንቅሳት የሚባለው ቅድም ቪዲዮ ሰርቼላችኋለሁ፣ አዳምጡት። ነቢያችን ሰለላሁ ዐለይሂ ወሰለም ንቅሳት መነቀስን ከልክለዋል። ንቅሳት መነቀስን ከልክለዋል። ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልዋሲላ ወልሙስተውሲላ ወናሚሳ ወልሙተነሚሳ ወልዋሽማት ወልሙስተውሽማት ወልሙተፈልጃት የሚል ሐዲስ መጥቷል። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ? እሺ ለዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አናሚሳ፣ ቅንድብ የምትቀነድብን ሴት ረግመዋታል ነቢያችን ሰለላሁ ዐለይሂ ወሰለም። የምትቀነደበዋንም እንደዚያው። ከዚህ ምን ትረዳላችሁ? ቅንድብን መቀንደብ ክልክል ነው። ፈጽሞ ልትነኩት አይገባም። ቅንድባችሁ ሐራም ነው፣ ክልክል ነው። የቅንድብ መካከል ላይ ፀጉርን እዚህ ላይ ያለውን እርሱን ችግር የለውም። ይሄ እዚህ ላይ መካከል የሚበቅልባቸው አንዳንድ ሰዎች ግጥም ያላለ ይሄንን ብታስወግዱት ይቻላል፣ ችግር የለውም። ይሄ ግን ፈጽሞ ልትነኩት አይገባም፣ ክልክል ነው። ቀጥለው ምን አሉ? ወልዋሲላ ወልሙስተውሲላ አሉ። ፀጉር የምትቀጥልንና የምታስቀጥልን ሴት ረግመዋታል። ዊግ ማለት ነው፣ የተከለከለ ነው። ለወንድም እንደዛው፣ ለሴትም፣ ለሁላቸውም ነው። ግልጽ ነው አይደለም? ቅንድብ ጎፈሬ ቢሆንስ ብዛቱ ከበዛባችሁና አይናችሁን የሚጋርድ ከሆነ ችግር የለውም።
ችግር የለውም። የዛኔ ትቀንሱታላችሁ። እሺ፣ ሌላኛው ምንድን ነው? ሁለተኛው ያልኳችሁ ፀጉርን የምትቀጥልን ሴትና የምታስቀጥልን ሴት ረግመዋታለች። ክልክል ነው፣ አይቻልም። አለይኩም ሰላም። ሶስተኛ የተከለከለው ምንድን ነው? ወልዋሽማት ወልሙስተውሽማት፣ ንቅሳት የምትነቅስን ሴትና የምታስለቅስን ሴት ረግመዋታል። ወንድንም ሴትንም ነው ይሄ ሐዲስ። እሺ፣ ሁለታቸውም ንቅሳትን ማስነቀስም አይችሉም፣ ፀጉር መቀጠልም አይችሉም፣ ቅንድባቸውንም መቀንደብ አይቻልም። ነው ንቅሳት ክልክል ነው፣ ሐራም ነው። ሌላኛውና የመጨረሻው አራተኛው ምንድን ነው? ወልሙተፈልጃት